ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻው YouTube channel ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? ከኛ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬ እንግዲህ እንደተለመደው ለሴቶች ነው ይዤላችሁ የመጣው፣ ስለ ጸጉር፣ ለደረቀ ጸጉር መፍትሄ ነው። እንግዲህ እኔ የምጠቀማቸውን ነገሮች ነው ይዤላችሁ የመጣሁት፣ ምክንያቱም በራሴ እየሞከርኩኝ እያሳየዋችሁ ማለት ነው። እንግዲህ ጸጉራችሁን የሚጎዳ ነገር የለውም። ይሄ ሁሉም ያው የራሳ ለጸጉር የምንጠቀመው ነገር ነው። ለጸጉራችሁ በእርግጥ የማይስማማችሁም ልትኖሩ ትችላላችሁ። የማይስማማችሁ ካላችሁ ተሞክሩት ብዬ አልመክራችሁም። ምክንያቱም ካልተስማማችሁ አይስማማችሁም ማለት ነው። ግን ሞክሩትና ከተስማማችሁ ትወስዱታላችሁ፣ ካልተስማማችሁ ደግሞ አትወስዱም ማለት ነው። ስለዚህ እኔ ደግሞ በተቻለኝ አቅም ራሴ የምሞክረውን ነገር ነው ይዤላችሁ የመጣሁት። እንደምታዩት እንግዲህ ሁሌ ራሴ የምጠቀመው ነገር ነው። እሺ ጓደኞቼ፣ አሁን እንግዲህ እንደምታዩት ለጸጉር የምሰራውን ማስክ ምን እንደው ላሳያችሁ ነው። ከዚህ ላይ እንደምታዩት አንድ እንቁላል አለኝ። ከዛም coconut oil አለኝ፣ ማዮኔዝ አለኝ። ይህም ደግሞ እንደምታዩት አዲስ የጸጉር ቅባት ነው የገዛሁት፣ ሻምቦም ያለው። ይሄ ደግሞ ዘይት ዘይቱን ነው። እዚህ ላይ ደግሞ ማር አለኝ እንደምታዩት ነው። እዛ ደግሞ ይሄ በባለፈው ታስታውሱ ከሆነ ቪዲዮ ስሰራ የሰራሁት ውህድ ነው። እስካሁን አለ የተጠቀምኩበት ነው። እንደምታዩት ቅርንፉድና ጥቁር አዝሙድ በዘይት ዘይቱን ማለት ነው እና baby oil አድርጌ የሰራሁት ነው። ይህንም ጨምሬ ሁሉን ውህድ ሰርቼ በዚች ያደርገዋለሁ ማለት ነው። ይህም ዘይት ዘይቱን ነው እዛ ቀንሼ፣ እዚህ ጋር ደግሞ baby oil አለኝ እንደምታዩት። አሁን ውህዱን እሰራለሁ። ከዛም ፀጉሬን ስቀባታ ያላችሁ ማለት ነው። ተከታተሉኝ። አሁን እንደምታዩት እንግዲህ ተመልከቱ። አሁን እንቁላሉን ሰብሬ ያለው እንደምታዩት እንቁላሌን አደረግኩኝ። ከዛም ምን አደርጋለሁ? ይህ ዘይት ዘይቱን ነው። ዘይት ዘይቱን የምፈልገውን ያክል አደርጋለሁ። ለአንድ ጊዜ ነው የምፈልገው እኔ አንድ ጊዜ ሰርቼ ነው የምቀባው። ከዛም ደግሞ እንደምታዩት ማሬን አደርጋለሁ ማለት ነው፣ እንዳይበዛብኝ። ማሬን ከደረግኩ በኋላ baby oil ትንሽ አደርጋለሁ። ከዛም እዚህ ቅባት አደርጋለሁ ማለት ነው። እዚህ የፀጉር ቅባት ነው እንደምታዩት። ይሄ በነገራችን ላይ ሻምቦም አለው። በጣም አሪፍ ነው ለፀጉር ተስማሚ ነው። ከፈለጋችሁት ግዙት፣ ከነ ሻምቦ ነው። ከዛ ደግሞ እንደምታዩት ይሄ ውህድ አለኝ። በባለፈው የሰራሁት ውህድ እንዳልኳችሁ አሁን ጠለል ለማድረግ እንትኑ እንዳይገባብኝ ይበቃኛል። እዛ ምን ይቀረኛል ማለት ነው? Coconut oil እና ማይኔዝ ይቀረኛል ማለት ነው። ማይኔዝ ይህ ደግሞ coconut oil ነው አድርጋችሁ ግን ለመጀመሪያ ጊዜ አይደለም። ይሄን ያው ራሴ ሞክሬው ስለነበረ ከዛ ሞክሬ ተጠቅሜው ጥሩ ሆኖ አገኘሁት። ከዛም ለእናንተ ላሳያችሁ ብዬ ነው ድጋሜ ነው አሁን እየተጠቀምኩት ያለሁት እንጂ ለእናንተ ስለተስማማኝ ለእኔም ለእናንተም ላሳያችሁ ብዬ ነው። ማይኔዝ እንደምታዩት ጨምርበታለሁ።
እና ለጸጉር አሪፍ ነው። ጸጉራችሁ አይደርቅባችሁም። ምክንያቱም ያው ጸጉር የሚጎዳ ነገር አይደለም ይሄ። በነገራችን ላይ ጸጉራችን አይጎዳ። እንደምታዩት እንግዲህ በአንድ ላይ አዋህደዋለሁ። እንቁላሉም ማይኔዙም እንዲታያችሁ መሬት ላይ ላስቀምጠው። ይህን በደንብ አዋህድና የሆነች ዕቃ አለችኝ፣ በዛች አድርጌ እጠቀመዋለሁ ማለት ነው። ከሚገርማችሁ ግን ይወፍራል። እዛ አጠቃቀሙ ከራሴ ከጸጉሬ ላይ እያሳየው እያችኋለሁ። ምክንያቱም በባለፈው ወደ እቃው ስገለብጥ እራሱ አላሳየኋችሁም ነበርና ለምን ወደ እቃው ስትገለብጭ አታሳይን ማራችሁ ብላችሁ የጻፋችሁ፣ ምክንያቱም አብዛኞቹ ለጸጉር ተዘጋጅተው የተቀመጡ ይሄ የጸጉር ነው፣ ይህም የጸጉር ነው። ይህንም እንደዚሁ እናንተ ያያያችሁኝ ያሰራሁት እዩት። እንደምታዩት አሁን ወፍራም ሆነ። አያችሁት? ያ ቅባቱን ሁሉ አድርጌበት ነበር፣ ግን ወፍሯል። እንደምታዩት ወፍራም ነው። ይህ ጥቁሩ ያው ጥቁር አዝሙድ ነው። እዛ የውህድ የጨመርኩት እሱ ነው፣ ሌላ እንዳይመስላችሁ ተንጠባጥቦ ገብቶብኝ ነው። ይሄ ወይዲ ነው እንደምታዩት። ይህን ይመስላል። አሁን እየተበቃነች አለችኝ። በዚህ ሁሉንም ውህድ እዚህ ላይ ገለብጠዋለሁ፣ እናንተ እያያችሁ ማለት ይቻላል። አንዳንድ ጊዜ ያው ለምን በራስሽ እየሞከርሽ አታሳይን የምትሉም አላችሁ። አብዛኛዎቻችሁ ደግሞ እንደማየው ፌስቡክ ላይም እንደዚሁ አሳይን፣ ጸጉርሽ ምንድን ነው የምትጠቀሚው ለምትሉኝ እንደዚህ አዳዲስ ነገር እያየው ለራሴ የሚመቸኝን ነገር ለእናንተም አቀርብላችኋለሁ ማለት ነው። ለራሴ ከተስማማኝ ያው የሚስማማውም ሰው ሊኖር ስለሚችል አሁን በደንብ አዋህጀዋለሁ። እንደምታዩት እንግዲህ ወደ ቀይ ገለብጣለሁ ማለት ነው። አንዳችም ሳትፈስ ወደ እቃዋ ተገለበጠች ማለት ነው። ስለዚህ ክዳኗ እዚች ላይ ስላለች ክዳኗን ብቻ አድርጌ እዚህ እከድናታለሁ። ከዛም በኋላ እንደዚህ አድርጌ ከእናንተ ፊት ያው እጠቀመዋለሁ ማለት ነው ለጸጉሬ። አሁን ጸጉሬ ልጠቀም ነው። ተከታተል። ያልተቀባ ያልተቀባው ይያያዛል። ለሌላው ደግሞ እንዳልጨርስ እንደዚህ አድርጋችሁ ስትቀቡ የፀጉራችሁን ጫፍ በደንብ አድርጋችሁ ቀቡት። ይሄ ማለት ነው የሚያያዘው በደንብ እንትን ይሆንላችኋል። ከዛ በኋላ ይታያችኋል አይደል? ይሄን ስሩ ስሩ፣ በተለይ ስሩ የፀጉራችሁ ስር አካባቢ ሂታችሁ እንደዚህ አድርጋ።
ጓደኞቼ፣ እንግዲህ እንደምታዩት የሰራሁትን ማስክ በዚህ መልኩ ተጠቅሜያለሁ ማለት ነው። እናንተም ስሩና ሞክሩት። ከተመቻችሁ like አድርጉ። ያው ለጸጉራችሁ ለሚደርቅባችሁ ወዛማ ያደርጋል። በተረፈ bye bye።